ሰላም እንደምን ቆያችሁን ውድ የፈታ ዴሊ ወዳጆች፣ ለዚች ሰዓት የትኩስ መረጃዎች ፍላጎታችሁ ፈጣኗ የፈታ ዴሊ መረጃ ማዕድ እነዚህን ጉዳዮች ሰንቃላችሁ ተገኝታለች። ጠቅላይ ሚኒስትሩ ኢትዮጵያ ድንበሮቿን መዝጋቷን ይፋ አደረጉ። በቅርቡ ከእስር የተፈታው ባለሀብት አስገራሚ የምስጋና መልእክት አስተላለፈ። አንድ የኮሮና ታማሚ የተገኘባት ኤርትራ ጥብቅ ውሳኔዎች አሳለፈች። ቀጥለን የሁሉንም ዝርዝር እናቀርብላችኋለን። መሰናዷችንን ተከታትላችሁ ስታበቁ ለፍላጎታችሁ የተመቸ ሆኖ ብታገኙት በ like አሳውቁን። የምታካፍሉን ሐሳብን ቢኖር comment ማድረግ እንዳትረሱ እያልን ወደ መጀመሪያው መረጃ አለፍን። ጠቅላይ ሚኒስትሩ ኢትዮጵያ ድንበሮቿን መዝጋቷን ይፋ አደረጉ። የኮሮና ቫይረስ ስርጭትን ለመግታት በሀገሪቱ የሚገኙ ሁሉም ድንበሮች ለሰዎች ዝውውር ዝግ መደረጋቸውን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ወረርሽኙን ለመከላከልም መንግስት 5 ቢሊዮን ብር መበጀቱንም ጠቅላይ ሚኒስትሩ ገልጸዋል። በአውሮፕላን ከውጭ በሚገቡ መንገደኞች ላይ ለ14 ቀናት ተለይተው እንዲቆዩ የሚያስገድደው ውሳኔም ከዛሬ ጀምሮ በተግባር ላይ መሆኑ ይታወቃል። ከዚሁ ጋር በተያያዘ በኢትዮጵያ በኮሮና ቫይረስ ከተያዙ 11 ሰዎች መካከል ሁለቱ ወደ ሀገራቸው መሸኘታቸውን የጤና ሚኒስትር ዶክተር ሊያ ታደሰ ለሀገሪቱ ብሔራዊ የቴሌቪዥን ጣቢያ ኢቲቪ ተናግረዋል። ዶክተር ሊያ ተጨማሪ በበሽታው የተያዙ ሰዎች አለመኖራቸውንም ጠቁመዋል። ከተሸኙት ሁለት ሰዎች ውጪ በክትትል ላይ ያሉ ስምንቱ ሰዎች በመልካም ጤንነት ላይ እንደሚገኙ አመልክተው በጥሩ ጤንነት ላይ የሚገኙና ቀደም ብለው የገቡት ላይ ሁለተኛ ዙር የደም ናሙና ዛሬ እንደሚወሰድ አመልክተዋል። ከዚህ ባለፈ ከነዚህ ሰዎች ጋር ግንኙነት የነበራቸው ወደ 267 ሰዎች መረጃው ተነግሯቸው ክትትል እየተደረገላቸው ይገኛል ብለዋል። ነገር ግን አንደኛዋ ሴት በኦክስጅንና ሕክምና እገዛ ላይ እንደሚገኙ ጠቅሰዋል። በተያያዘ መረጃ በኢትዮጵያ አየር መንገድ ተጉዞ ወደ ሀገሯ ከገባ በኋላ የመጀመሪያ የኮሮና ታማሚዋ እንደሆነ የተረጋገጠው ግለሰብ የተገኘባት ኡጋንዳም ከቀሪው ዓለም የሚያገናኟትን መንገዶች ሁሉ መዝጋቷ ተሰምቷል። የኡጋንዳ ባለስልጣናት ከግለሰቡ ጋር ንክኪ ነበራቸው ያሏቸውን 84 ሰዎች በማደን ላይ መሆናቸውም ተነግሯል። ከግለሰቡ ጋር አብረው የነበሩት ተጓዦች እንዲመረመሩ ከያሉበት እየተጠሩ መሆኑ ተሰምቷል። ባለፈው ቅዳሜ የኡጋንዳ ጤና ሚኒስትር ሁሉም ሰዎች በለይቶ ማቆያ ውስጥ ናቸው ብለው ነበር። ነገር ግን ሁሉም ሰዎች ወደ የመዳረሻው እንዲሄዱና በራሳቸው ፍቃድ ራሳቸውን ለይተው እንዲያቆዩ ነበር የተነገራቸው። ቢቢሲ ከባለስልጣናት ባገኘው ምላሽ መሰረት በጤና ሚኒስቴር በኩል የተሰጠው መግለጫ ሁሉም በኢትዮጵያ አየር መንገድ የተጓዙ መንገደኞች በለይቶ ማቆያ ውስጥ እንደሆኑ በማሰብ መሆኑን ተናግረዋል። አሁን እነዚያን ተጓዦች ለማግኘት ባለስልጣናት ጥረት እያደረጉ መሆኑ ታውቋል። ኤርሚያስ አመልጋ አስገራሚ የምስጋና መልእክት አስተላለፈ። በቅርቡ መንግስት 63 በእስር ላይ የነበሩ ግለሰቦችን ክስ አቋርጣለሁ ሲል ከእስር ከተለቀቁ ቁልፍ ሰዎች መካከል ዝነኛው ባለሀብትና የሥራ ፈጣሪ ኤርሚያስ አመልጋ አንዱ እንደነበር ይታወሳል። ታዲያ አሁን በእስር በነበረበት ወቅት በአካልም ይሁን በ social media ድጋፋቸውን ሲያሳዩት ለቆዩት ወዳጆቹ ኤርሚያስ እንዲህ በማለት ምስጋናውን ገልጾላቸዋል። ባልፈጸምኩት ወንጀል ከወህኒ ከወረድኩበት ዕለት አንስቶ እየተመላለሳችሁ የጠየቃችሁኝ፣ ለአንድ ዓመት ከ2 ሳምንታት ያህል ያለመሰልቸት በመገናኛ ብዙሃንና በማህበራዊ ድረገጾች ስለ እኔ ድምፃችሁን ከፍ አድርጋችሁ ያሰማችሁ፣ ባገኛችሁት አጋጣሚ ሁሉ ፍትህ እንዳገኝ ስትወተውቱ የነበራችሁ የማውቃችሁም ሆነ የማላውቃችሁ ወዳጆቼ ሆይ እነሆ ከልብ የሆነ ምስጋናዬን ተቀበሉኝ። ተፈጥሮ የሆኖ በብዙዎች ዘንድ ስሜትን የሚረብሽ፣ ምቾት የሚነሳ ወይም መጥፎ ተደርጎ የሚታይ ነገር ሲያጋጥመኝ ነገርየውን ስለ ቀጣዩ የተሻለ ለውጥ በጥሞና የማሰቢያና የማብሰልሰያ መልካም አጋጣሚ ለመለወጥ ነው የምተጋው። በእስር ላይ በቆየሁባቸው 14 ወራት የእስር ቆይታዬ በንዴትና በቁዘማ አሊያም ራሴን ደካማና ተሸናፊ አድርጌ እያየሁ በመብሰልሰል ያሳለፍኩት አንድም ቀን የለም። በእስር በቆየሁባቸው ጊዜያት ሁሉ ከውስጥ አውጥቼ ዙሪያዬን የምረጨው በጎ ኃይልና ቀና ስሜትን ነበር። በዚህም በቂሊንጦ ግቢ ውስጥ ቀና መንፈስና የንቃት ስሜት ከፍ እንዲል ማድረግ ችያለሁ። ከታራሚዎች አንስቶ እስከ ጥበቃና የአስተዳደር ሰራተኞች በዙሪያ የነበሩት ሁሉ ያለ አግባብ እንደታሰርኩ የተረዱና የኔ ቀና አመለካከትና የንቃት ስሜት የተጋባባቸው ነበሩ። ታላላቅ ስራዎቼን አቋርጬ በአንዲት ጠባብ ክፍል ውስጥ ብታጎርም አእምሮዬ አንድም ቀን ስራ ፈቶ አያውቅም ነበር። በእያንዳንዷ ቀን 8 ሰዓታትን ያህል በንባብ ነበር የማሳልፈው። በእስር ቤት ቆይታዬ በየሳምንቱ የታተሙትን ሁሉንም የዘ ኢኮኖሚስት መጽሔቶች ቅጾችና ያነበብኳቸውን ከ30 በላይ መጽሐፍት ጨምሮ በሳምንት ቢያንስ 200 ገጾች ያህል አነብ ነበር። በየቀኑ ለአንድ ሰዓት ያህል ስፖርት ሰራ ነበር። የማላውቃቸውን ሰዎች ጨምሮ ሊጠይቁኝ የሚመጡ ስፍር ቁጥር የሌላቸው ጎብኚዎችን ማስተናገድም ሌላኛው የዕለት ከዕለት ሕይወቴ አካል ነበር። በየዕለቱ ከ3 ሰዓታት በላይ ከጠያቂዎች ጋር አሳልፍ ነበር። በተረፈ ግን ለምን ታሰርኩ ብዬ በመብሰልሰል አሊያም መቼ ይሆን የምፈታው እያልኩ በመጨነቅ ያጠፋሁት ጊዜ አልነበረም። በመታሰሬ ምክንያት ስለተሰናከሉብኝ ስራዎቼም ሆነ ከንቱ ስለቀሩብኝ ግዙፍ የቢዝነስ ፕሮጀክቶቼ በማሰብና በመጨነቅ ያባከንኩት ጊዜ አልነበረም። እያንዳንዱን ቀን በጸጋና በመልካም ስሜት እየተቀበልኩ የራሱን መልካም ነገር እንዲፈጥር በማድረግና በበጎ ተሞክሮነት በመውሰድ ነበር የምሸኘው። መረጋጋቴን የሚነጥቀኝም ሆነ ፍጹም የሆነ ሰላሜን የሚነሳኝ ምክንያትና ኃይል ስላልነበረ እንቅልፍ ሲወስደኝ እንኳን እንደ ሕፃን ልጅ ነበር ለ8 ወይም 9 ያህል ሰዓታት። ያለፈውን ዓመት ዘወር ብዬ ስመለከተው ብዙ ነገር በውስጤ ይመላለሳል። በመታሰሬ ደስተኛ ነበርኩ ለማለት ባልደፍርም መጥፎውን አጋጣሚ ወደ መልካም ዕድልነት በመቀየር ለንባብ፣ ለማሰላሰልና ለላቀ እድገት ፈር በመተለም ልጠቀምበት በመቻሌ ደስ ይለኛል። የእስር ቤት ቆይታዬን ለጥሞናና ለማሰላሰል ስለተጠቀምኩበት የሕይወት ዓላማና ግቤ ከመቼውም በላይ ከፍ ሊል ችሏል። ባልታሰር ኖሮ በተለመደው የዕለት ከዕለት የኑሮና የቢዝነስ ግርግር ተጠምጄ አሳልፈው ነበር። በጥልቀት የማሰብና ሁሉንም ነገር በጥሞና አሰላስዬ አዲስ ግንዛቤና የተሻለ አቋም ለመያዝ አልችልም ነበር። ለተራዘመ ጊዜ በእስር መቆየቴ ሁሉንም ነገር ከጫጫታው ተነጥዬ በጽሞና ለማሰላሰል፣ የበርካታ ኢትዮጵያውያንን አሳዛኝ ዕጣ ፈንታ፣ አገሬ የምትገኝበትን አደገኛ ሁኔታና አስፈሪ አካሄድ በጥልቀት ለመገምገም የምችልበትን መልካም ዕድል ፈጥሮልኛል። ቂሊንጦ በነበርኩባቸው ጊዜያት ሁሉንም በእርጋታ ካሰላሰልኩ በኋላም እንደ አንድ ዜጋ አገሬን ከገባችበት ችግር ለማውጣት የራሴን አስተዋጽኦ ማበርከት እንዳለብኝ ጽኑ እምነት ይዣለሁ። የአገሪቱ ኢኮኖሚ ተንኮታክቶ ለመውደቅ በተቃረበበት በዚህ አደገኛ ወቅት ላይ በተለመደው መልኩ መጓዝ አዋጭ እንዳልሆነ ተገልጾልኛል። ቀጣይ ጉዞዬም ይህን እውነታ ከግምት ውስጥ ያስገባ መሆን እንዳለበት ወስኛለሁ። በእስር ላይ በነበርኩበት ጊዜ ኢትዮጵያ በመስቀለኛ መንገድ ላይ የሚል ርዕስ ያለውና ሀገሪቱን ከተጋረጠባት የውድቀት አደጋ በምን መልኩ ማዳን እንደሚቻል ምክረ ሐሳቦችን ያቀረብኩበትን መጽሐፍ ጽፌ ያጠናቀቅኩ ሲሆን በአንድ ወር ጊዜ ውስጥ ታትሞ በገበያ ላይ ይውላል። በጅምር የቀሩና አዳዲስ ፕሮጀክቶቼን ተግባራዊ ከማድረግ ባለፈ በቀጣይ በማህበራዊ ድረገጾች አማካይነት በተለይ ለወጣቱ የህብረተሰብ ክፍል ዕውቀት ለማካፈል፣ ሕይወትን ለማሻሻል የሚያስችል አቅጣጫ ለማመላከትና ድጋፍ ለማድረግ አቅጃለሁ። ብታውቁኝም ባታውቁኝም በችሎት አዳራሽ እየተገኛችሁ አጋርነታችሁን ስታሳዩኝ፣ በማህበራዊ ድረገጾች ስለኔ ፍትህ ስትጮሁ፣ ስለኔ በትጋት ስትጽፉና ስትዘግቡ የኖራችሁ እንዲሁም ቂሊንጦ ድረስ እየመጣችሁ ስትጎበኙኝ የማውቃችሁም የማላውቃችሁም በሙሉ እነሆ ከ14 ወራት በኋላ በደልና ጥቃት ቅስሙን ሰብሮት ተስፋ የቆረጠ ሳይሆን ከመቼውም ጊዜ በላይ ጠንካራ ልብ፣ ከምንጊዜውም የተሻለ ጽኑ መንፈስ የተላበሰ ኤርሚያስ ሆኜ መጣሁላችሁ። ከወራት በፊት የማይሰበረው የተሰኘው የሕይወት ታሪኬን የያዘ መጽሐፍ በተመረቀበት ዕለት እስር ቤት ሆኜ የላኩት ደብዳቤ እስር ቤት ያለው ኤርሚያስ በደል እየቆጠረ የማይቆዝም፣ ጥቃትን ፈርቶ የማይረበሽ ልብ የታደለ፣ በተመታ ቁጥር የሚጠነክር፣ በተገፋ ቁጥር የሚጸና፣ በታጠፈ ቁጥር የሚቀና፣ የማይበገር መንፈስ የተሰጠኝ ሰው እንደነበር ይመሰክራል። አሁንም ከቂሊንጦ ቅጥር ግቢ የበለጠ ጠንክሮ የወጣ፣ ከመቼውም በላቀ ተስሎ አዲስ ታሪክ ለመስራት የሚያኮበኩብ የበለጠ ጠንካራና ደስተኛ ኤርሚያስ ነው ከእስር ተፈቶ ወደ እናንተ የመጣው።
ውድ ወዳጆቼ፣ በቅርቡ በመገናኛ ብዙሃን በኩል ብቅ ብዬ ስለ ሁሉም ነገር በስፋት የምለው ይኖረኛል። እስካሁን ከጎኔ የነበራችሁ ሁሉ አደጋ ላይ በወደቀው ኢኮኖሚ ሳቢያ ፈተና ውስጥ የገቡ ሚሊዮኖች የሚቆጠሩ ኢትዮጵያውያን ወጣቶችን ሕይወት ለማሻሻል በማደርገው ቀጣይ እንቅስቃሴ ውስጥም ከጎኔ እንደምትቆሙ ተስፋ አለኝ። በስተመጨረሻም በእስር ባሳለፍኩት ጊዜ ሁሉ የተፋጠነ ፍትህ አገኝ ዘንድ ስለ እኔ ድምፃችሁን ከፍ አድርጋችሁ ላሰማችሁና አጋርነታችሁን ላሳያችሁኝ በሙሉ በድጋሚ ከልብ የመነጨ ምስጋናዬን ለማቅረብ እወዳለሁ። ኤርሚያስ አመልጋ፣ መጋቢት 12 ቀን 2012 ዓ.ም፣ አዲስ አበባ። አንድ የኮሮና ታማሚ የተገኘባት ኤርትራ ጥብቅ ውሳኔዎች አሳለፈች። ኤርትራ ውስጥ አንድ ግለሰብ በኮሮና ቫይረስ ተይዞ መገኘቱን ተከትሎ አገሪቱ ከዛሬ ጀምሮ ዜጎቿን አላስፈላጊ እንቅስቃሴዎችን እንዳያደርጉ መክራለች። የሀገሪቱ ጤና ሚኒስትር ዜጎች በከተሞችና መንደሮች ውስጥ እንዲሁም የሀገር ውስጥ ጉዞን አላስፈላጊ ከሆነ ሊሰርዙ ይገባል ብሏል። አክሎም ከ10 ሰው በላይ የሚገኝባቸው ፕሮግራሞች እንደታገዱና ጸሎትም በቤት ውስጥ እንዲከናወን መመሪያ አውጥቷል። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል የቫይረሱ ተጠቂ ከኖርዌይ የመጣ ኤርትራዊ መሆኑን በትዊተር ሰሌዳቸው መጻፋቸው የሚታወስ ነው። በወቅቱ ባሰፈሩት መልእክታቸው ትላንት ምሽት ከኖርዌይ በፍላይ ዱባይ ተሳፍሮ አስመራ ዓለም አቀፍ አውሮፕላን ማረፊያ ላይ ምርመራ የተደረገለት ሰው በኮሮና ቫይረስ መያዙ የተረጋገጠ መሆኑን የጤና ጥበቃ ሚኒስቴር አሳውቀናል ሲሉ ጽፈው ነበር። የ39 ዓመቱ ኤርትራዊ የቫይረሱ ተጠቂ በቋሚነት የኖርዌይ ነዋሪ መሆኑንና በአሁኑ ወቅት የሕክምና ክትትል እየተደረገለት እንደሚገኝም ሚኒስትሩ አቶ የማነ አክለው ተናግረዋል።
ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንዲህ አካፈልናችሁ። እንዲህ እንዲህ ያሉ የፈታ ዴሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ የሆነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ መሰናዷችን ጋር ደግመን እስክንገናኝ ቸር ቆዩን።